አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ህልም የበርካታ ህልሞች ፍች ነው። እንደምትወዱት ተስፋ አደርጋለሁ። Like like እያደረጋችሁ አብራችሁ ይቆዩ። የመጀመሪያው ጥያቄ ስራ ስለመቀጠር ህልም ምንድን ነው ትርጉሙ ይላል። አንድ ሰው በህልሙ ስራ ሲቀጠር ካየና ከነበረው ሙያ ወደ ሌላ ሙያ እየሄደ ወይም ከነበረው ስራ ወደ ሌላ ስራ እየተዘዋወረ ከተመለከተ ይህ ማለት ተጨማሪ ስራዎችንና ተግባሮችን እንደሚቀበል ያመለክታል። ህልም አላሚው የእሱ ቋሚ ሙያ ወይም በእውነታው የሚሰራው ስራ አይነት ያልሆነ ስራ እንደተቀጠረና በዛም የሚያስመሰግኑ ተግባራትን እየፈጸመ መሆኑን ካለመ ይህ ማለት በስልጣን ላይ ከፍ ብሎ ወደ ከፍተኛ ደረጃ መድረሱን ያመለክታል። አንድ ህልመኛ በህልሙ አሁን ከሚሰራው ስራ የተሻለ ስራ እንዳገኘ ካለመ በዙሪያው ያሉት ሁኔታዎች እንደሚሻሻሉ ያሳያል። ነገር ግን ህልም አላሚው አሁን ካለው የስራ ሁኔታ ያነሰ ስራ እንዳገኘ ካለመ አሁን ያለው ሁኔታ እያሽቆለቆለ መሆኑን ይገልጻል። አንድ ግለሰብ በህልሙ ስራ በማግኘቱ ምክንያት ደስታ እየተሰማው ከነበረ ደስታን መስማትና መልካምና ደስታን ያበስራል። በተቃራኒው ህልመኛው በአዲሱ ስራ ምክንያት ከሀዘን ጋር ከነበረ ይሄ የሚያመለክተው ችግሮችና ድካም መፈጠሩን ይጠቁማል። ህልም አላሚው በእውነቱ አንድ የሚያውቀው ሰው ስራ እንዳገኘ ከተመለከተ ስለ እሱ መልካም ዜና በመስማት ተስፋ ያገኛል። ህልም አላሚው ጓደኛው በህልሙ ስራ ሲያገኝ ከተመለከተ የጭንቀቱ መጥፋትን ያመለክታል። በህልም ለሌላ ሰው ስራ የማግኘት የህልም ትርጓሜ ስራው ህጋዊ ከነበረ ኑሮንና የተሻሻሉ ሁኔታዎችን ያበስራል። በሌላ በኩል በህልሙ ውስጥ ያለው ስራ አጠራጣሪ ወይም ህገወጥ ከነበረ ህልም አላሚው አጠያያቂ መነሻዎችን እንደሚያገኝ የሚጠበቁትን ነገሮች የሚያንጸባርቅ ሲሆን ይህም የጭንቀትና ብጥብጥ መንስኤ ሊሆን ይችላል ማለት ነው። አንድ ህልም አላሚ ከሌሎች ጋር እየሰራ እንደሆነ ካለመ ማንኛውም ሰው ማለት ነው የጋራ ጥቅምን ወይም ከነዚህ ሰዎች የሚመጣውን ድጋፍ ያበስረዋል። በህልሙ ውስጥ ያለው የስራ አካባቢ ማራኪና ውብ ከነበረ ግልጽ የሆነ ስኬታማና ፍሬያማ ሽርክናዎችን ሲያመለክት፣ በህልሙ ውስጥ ያለው የስራ አካባቢ ደግሞ ጨለማ፣ የማይመች ከሆነ ይሄ አጠራጣሪ ወይም ስነ ምግባር የጎደላቸው ድርጊቶች ውስጥ መሳተፍን ይተረጉማል። በህልም ውስጥ ስራ ላይ አለመግባባቶች ከተከሰቱ ህልም አላሚው በሚሰራበት ስራ ውስጥ ሊከሰቱ የሚችሉ ችግሮችን ያመለክታል። እንዲሁም አንድን ሰው በስራው ምክንያት መጥፎ ሁኔታ ውስጥ ማየቱ ከዛ ሙያ ጋር የተያያዙ ጭንቀትና ስቃይን ያመለክታል። በህልም ስራን ማየት በኢማም ኢብን ሲሪን አተረጓጎም አንድ ህልመኛ በህልሙ ስራው ላይ ተጠምዶ ቢያይም ነገር ግን ስራውን ሳያጠናቅቅ ሲቀር ይህ ማለት ህልም አላሚው ያልተሟላና የተስፋ መቁረጥ ስሜት እየተሰማው ነው ማለት ነው። በህልም ስራቸውን የሚያጠናቅቁ ሰዎች ብዙውን ጊዜ ለኃላፊነት ያላቸውን ቁርጠኝነትና ስኬትን ያንጸባርቃል። በህልም ውስጥ ስራ በመስራት ሲያልበው ያለመ ህልመኛ ኑሮን ለመጠበቅ የሚያደርገውን ጥረት የሚያመለክት ሲሆን ሳይሰሩ መቀመጥ ግን ኃላፊነቶችን ችላ ማለትን ያመለክታል። እየሰሩ መብላት ኑሮን ማሳካትና ጥቅምን ማምጣትን ያሳያል። በስራ ቦታ መተኛት የእረፍት ጊዜንና ስራ አጥነትን ሊያመለክት ይችላል። በስራ አካባቢ ጠብን መመልከት ሙያዊ እድገትን ሊያደናቅፉ የሚችሉ ክስተቶችን ያመለክታል። በስራ ወቅት ሳቅ ደግሞ የህይወት ደስታ እና ምቾትን ያሳያል። በስራ ላይ ማልቀስ ጭንቀቶችንና ሀዘኖችን ይገልጻል። በመስመር ላይ መስራት ምቾትንና ከተመቹ የህይወት ሁኔታዎች ጋር መላመድን ይጠቁማል። በቢሮ ውስጥ መስራት ደግሞ ሁኔታንና መረጋጋትን ይጠቁማል። በትልቅ ኩባንያ ውስጥ መስራት የቅንጦት ደስታን ያበስራል። በፋብሪካዎች ውስጥ መስራት የመራባትና የተትረፈረፈ ምርትን ያመለክታል። በባንክ ውስጥ መስራት ደግሞ ትርፋማነትን ያበስራል። በሆስፒታሎች ውስጥ መስራት ደግሞ ለሰዎች መስጠትና መርዳትን ያመለክታል። በህልም የስራ ቃለ መጠይቅ ብዙዎቻችሁ እንደምትሉኝ ስራ ስትነጋገሩ ወይም ደግሞ ስራ ስታገኙ ማለት እንደ ደላላ ቤት፣ እንደ ቢሮ አይነቶችን ማለት ነው።
በህልም የስራ ቃለ መጠይቅ ማድረግ፣ አንድ ህልመኛ ማንኛውም ሰው በህልሙ የስራ ቃለ መጠይቅ ሲያደርግ ካለመ በህይወቱ ውስጥ የሚፈልገውን ለማሳካት ቁርጠኝነቱንና ያለመታከት መሻቱን ያመለክታል። አንድ ህልም አላሚ ቀድሞውኑ ስራ ካለውና ማለትም ስራ ላይ ያለ ህልም አላሚ ነገር ግን የስራ ቃለ መጠይቅ ሲያደርግ ካለመ አዎንታዊ ነገሮችን ለማድረግና ሌሎችን ለመርዳት ያለውን ፍላጎት ያሳያል። ስራ አጥ እያለ የስራ ቃለ መጠይቅ ሲያደርግ ያለመ ህልመኛ ደግሞ ከአስቸጋሪ ሁኔታዎች ውስጥ እንደሚወጣና በቅርቡ የስራ እድል እንደሚያገኝ ያመለክታል። ህልም አላሚው በስራ ቃለ መጠይቁ ውስጥ ሲሳካለት ከተመለከተ ህልሙን ወይም ምኞቱን እውን ለማድረግ የሚያደናቅፉትን መሰናክሎች እንዳሸነፈ ያመለክታል። በሌላ በኩል የስራ ቃለ መጠይቁ እንዳልተሳካለት ራሱን ያለመ ህልመኛ ተግባራቱን አለማጠናቀቅ ወይም ግቦቹን ማሳካት አለመቻሉን ያመለክታል። አንድ ህልመኛ አንድ የሚታወቅ ሰው የስራ ቃለ መጠይቅ ሲያደርግ ከተመለከተ ከእሱ ምክር እንደሚጠቀም ያመለክታል። ነገር ግን በህልሙ ውስጥ የነበረው ለስራ ቃለ መጠይቅ ሲያደርግ የነበረው የታወቀ ሰው ለህልም አላሚው ዘመድ ከነበረ መጪ የቤተሰብ ኃላፊነትን ያመለክታል። በሌላ በኩል ህልም አላሚው ለስራ ቃለ መጠይቅ መድረስ አለመቻሉን ካለመ እድገትን የሚከለክሉ እንቅፋቶችን መጋፈጥን ያመለክታል። አንድ ህልም አላሚ በህልሙ የስራ ቃለ መጠይቅ ለማድረግ ፍቃደኛ አለመሆኑን ካለመ ህልም አላሚው በግል ወይም በሙያ ስራው ላይ አሉታዊ ተጽዕኖ ሊያሳድሩ የሚችሉ ጠቃሚ እድሎችን ማጣትን ያመለክታል። በህልም ስራ መፈለግ፣ አንድ ህልም አላሚ ማንኛውም ሰው ስራ ለመፈለግ እያደረገ ያለውን ትግል ካለመ ኃላፊነቶችን ለመጋፈጥ እና የሞራል መርሆችን የማክበር ፍላጎትን ያመለክታል። አንድ ህልመኛ ለስራ ቁርጠኛ ሆኖ ሌላ ስራ ሲፈልግ የነበረው ህልም ጥረቱንና ልግስናውን የማሳደግ ያለውን ጉጉት ያመለክታል። ተቀጣሪ ላልሆነ ሰው ስራ ለመፈለግ ያለው ህልም በራስ መተማመንና ነፃነት መፈለግ ያመለክታል። በስራ ፍለጋ ውስጥ ሌሎችን መርዳት የሰውን መንፈስና ሌሎችን መርዳት ወይም ለመደገፍ ፍላጎትን ያሳያል። ሲቪን ማስገባት ለወደፊቱ እቅድ ማውጣትና ስራ በትክክል ለማቅረብ ትኩረት መስጠትን ያመለክታል። በሌላ በኩል CV ሳይኖረው ስራ መፈለግ ማለት እቅድ አለመኖሩ ወይም ጥሩ ዝግጅት አለማድረጉን ያመለክታል። አንድ ህልመኛ በህልሙ ሌሎች በእሱ ምትክ ስራ እንዲፈልጉ እንደሚጠይቁ ካየ ህልሞቹን ለማሳካት በሌሎች ላይ ጥገኛ መሆኑን ያመለክታል። ሰራተኛ ለመፈለግ ያለውን ህልም በተመለከተ፣ ማለቴ ህልም አላሚው ሰራተኛ ሲፈልግ ከነበረ ከፍተኛ እሴቶችና ስነ ምግባሮች ያላቸውን ጓደኞች ለማግኘት ያለውን ፍላጎት ያመለክታል። አንድ ህልመኛ ማንኛውም ሰው ከሚያውቀው ሰው ጋር እየሰራ እንደሆነ ከተመለከተ ከዛ ሰው ጋር ትብብር ወይም ደግሞ አጋርነት መጀመሩን ሲያመለክት፣ በህልሙ ውስጥ ከታየው ሰው ጋር ህልም አላሚው ጠብ ከነበረ ደግሞ ከዛ ሰው ጋር ያለውን እርቅና የብጥብጥ ወይም አለመግባባት ነገሮች ማብቃታቸውን ያመለክታል። በህልም ስራ ማጣት፣ ህልም አላሚው እውነተኛ ስራውን እያጣ እንደሆነ ከተመለከተ እውነተኛ ስራውን የማጣት ውስጣዊ ፍራቻ እንዳደረበት ያመለክታል። አንዲት ያላገባች ሴት ስራ እንደለቀቀች ካለመች በህይወቷ ውስጥ አዎንታዊ መሻሻሎችንና በደስታና በእርካታ የተሞላ ስሜቷን ይገልጻል። ነገር ግን ህልም አላሚዋ ባለትዳር ሴት ከነበረችና ስራዋን እንደለቀቀች ካለመች በከፍተኛ ኃላፊነቶች እየተሰቃየች መሆኑን ይገልጻል። ለስራ አጥ ሰዎች ለማንኛውም ሰው ስራ ማግኘት ማለት ያጋጠማቸውን ጭንቀትና ችግር እንደሚያስወግዱ ያንጸባርቃል። አንድ ህልመኛ ከስራ አጥነት በኋላ ስራ እንዳገኘና እየሰራ እንደሆነ ካለመ መልካም የምስራች ይጠብቀዋል። ነገር ግን ስራ አጡ ሰው ህልም አላሚ ስራ ሲፈልግ በህልሙ ከተመለከተ መልካም ምኞቱንና መልካምነትን ለማግኘት ያለውን ጥረት ያሳያል። በህልም ስራን ለሌላ ሰው ማስተላለፍ ወይም የሌላን ሰው ስራ መቀበል። አንድ ህልመኛ የራሱን ስራ ለሌላ ሰው ሲያስተላልፍ ወይም ሲሰጥ ከተመለከተ ሌሎችን በገንዘብ ለመደገፍ ያለውን ሚና ያመለክታል። ነገር ግን አንድ ህልመኛ ሌላን ሰው ስራ እንዲያገኝ እየረዳው ከነበረ ለሌሎች ምክርና ጥበብን እያስተላለፈ ነው ማለት ነው።
አንድ ህልመኛ በህልሙ የማያውቀው ሰው እሱ የሚሰራበትን የስራ ቡድን እንደተቀላቀለ ካለመ የስራ ጫናዎችን ወይም ሸክሞችን ለማቃለል ሲያመለክት፣ አንድ ዘመድ ስራ እንደሚያገኝ ወይም እንዳገኘ ከተመለከተ የሁኔታዎችን መሻሻልና የክብር መጨመርን ያመለክታል። አንድ ህልመኛ በህልሙ እህቱ ስራ እንደተቀጠረች ከተመለከተ አዲስ አጋርነት መጀመሩን ያመለክታል። ህልም አላሚው ወንድሙ ስራ እንደተቀጠረ ከተመለከተ በስራ መስክ ውስጥ አዳዲስ እድሎችን ያመለክታል። ህልም አላሚው አንድ ጓደኛው ስራ እንዳገኘ ወይም እንደተቀጠረ ከተመለከተ የኑሮ ሁኔታው መሻሻሉን ያመለክታል። ህልም አላሚው የሚወደው ሰው በስራ ሲሳካለትና ስራ እንደተቀጠረ ካለመ በወደፊት ጊዜ መልካምነትና ስኬትን ያበስራል። ህልም አሜሪካ መሄድ። ህልሙ አሜሪካ እንደሄደ ያለመ ህልመኛ የሚያገኘውን የተትረፈረፈ መልካምነትና የተትረፈረፈ መተዳደሪያን ያመለክታል። ነገር ግን ህልም አላሚው ወደ አሜሪካ በሚያደርግበት ጉዞ ላይ የተወሰኑ መሰናክሎች ካጋጠሙት በስራው መስክ ላይ የሚያጋጥሙትን ፈተናዎችና ችግሮች ያመለክታል። ይህም ደግሞ በህልም አላሚው ላይ ክፋትን የሚይዙና ስራውን ለማደናቀፍ የሚፈልጉ ሰዎች መኖራቸውን ይጠቁማል። አንድ ህልም አላሚ በህልሙ ወደ አሜሪካ በመኪና እየተጓዘ እንደሆነ ካለመ ወደ ህይወቱ የሚመጡትን መልካም ዜናዎችና መልካም እድገቶች ያመለክታል። ህልም አላሚው ወደ አሜሪካ እየተጓዘ አለመድረሱን ያለመ ህልመኛ በአንዳንድ ሁኔታዎች ላይ መሰናክሎች እንደሚያጋጥሙት ያመለክታል። ኢማም ኢብን ሲሪን እንደገለጸው ወደ አሜሪካ መጓዝ ለህልም አላሚው መልካምና አዎንታዊ ስኬትን ይተነብያል። እንደዚህ አይነቱ ህልም ህልም አላሚው ለወደፊቱ ተስፋ ሰጪ የሆነ የገንዘብ እድል እና የተትረፈረፈ መተዳደሪያን ይጠቁማል። አንድ ህልመኛ በህልሙ ወደ አሜሪካ እየተጓዘና በህልሙም ጽጌረዳ አበባዎችንና አበባዎችን ከተመለከተ ህይወቱን በደስታ የሚሞላ የምስራች እንደሚቀበል ይጠቁማል። ነገር ግን ህልም አላሚው ወደ አሜሪካ በሚያደርገው ጉዞ ላይ ችግሮች ካጋጠሙት ይህ በእውነታውም እንቅፋቶችና ችግሮች እንደሚያጋጥሙት ይጠቁማል። አንድ ህልመኛ በህልሙ ማንኛውም ሰው ወደ አሜሪካ ሄዶ ከዛም ምንም አይነት ዋጋ ያላቸው ነገሮችን ሳያሳካ በፍጥነት መመለሱ ወደሱ የሚመጡ ዋጋ ያላቸው ነገሮችን ቸል ማለቱን ያመለክታል። በዚህ ምክንያት ኢንቨስት ማድረግ ወይም ጥበብ ያለበት ውሳኔ በወቅቱ ማድረግ ባለመቻሉ ነው። በህልም ወደ አሜሪካ ጉዞ ከስራና ከግል እድገት ጋር የተያያዘ ከሆነ ህልም አላሚው ለስራው ያለውን ቁርጠኝነትና በሙያዊ አቋሙን ለማሻሻልና በመስክ ውስጥ ለማሳደግ የማያቋርጥ ጥረቱን ያመለክታል። በህልም ከአንድ ሰው ጋር ወደ አሜሪካ ጉዞ። በህልም ውስጥ ከሚያውቁት ሰው ጋር ወደ አሜሪካ ጉዞ ሲያደርግ ያለመ ህልመኛ በፕሮጀክት ወይም በንግድ ውስጥ የወደፊት አጋርነትን ሊያመለክት ይችላል። ከማያውቁት ሰው ጋር ወደ አሜሪካ መጓዝ ደግሞ በቡድን ጥረቶች ውስጥ የትብብር እድልን ያመለክታል። ከሚወዱት ሰው ጋር ወደ አሜሪካ መጓዝ ደግሞ በሁለቱም ወገኖች መካከል የሚጠበቀውን መግባባትና ስምምነት ያሳያል። አብሮ ሲጓዝ የነበረው ጓደኛው ዘመዱ ከሆነ ይህ ማለት ከነሱ ቤተሰብ ጋር ያለውን ትብብርና ጠንካራ ትውውቅ ያመለክታል። በህልሙ ከአረጋውያን ጋር ወደ አሜሪካ ሲጓዝ የተመለከተ ህልም አላሚ በህይወት ውስጥ ችግሮችን ወይም ፈተናዎችን መጋፈጥን ያመለክታል። ከጓደኞች ጋር አብሮ መጓዝ ደግሞ ግቦችን ለማሳካት የጋራ ጥረትን ያመለክታል። እንዲሁም ሊሰጡ የሚችሉትን ድጋፍ። በሌላ በኩል ወደ ሌላ ሀገር ለመጓዝ ስላሰበ ሰው ማለም የህይወቱን አንድ ገጽታ ሊለውጡ ስለሚችሉ ጠቃሚ ውሳኔዎች ዜና መጠበቅን ሊያመለክት ይችላል። በህልም የአሜሪካ ፓስፖርት። የአሜሪካን ፓስፖርት ያለመ ህልመኛ የሚጠበቁ አዎንታዊ ለውጦችንና በህልም አላሚ ህይወት ውስጥ እድገቶችን ያሳያል። ይህም የህልም አላሚውን ሁኔታ ለማሻሻል በእጅጉ አስተዋጽኦ ያደርጋል። ህልሙ ከወደፊት ስራው ጋር አብሮ የሚሄድ የፋይናንስ መሻሻልና ስኬቶች ምልክት ተደርጎ ይቆጠራል። ወደ ምቹና የተረጋጋ የህይወት ተሞክሮ ይገፋፋዋል። በህልም በአሜሪካ ውስጥ መኖር። በዩናይትድ ስቴትስ ውስጥ መኖር ማለት ከፍተኛ የኑሮ ደረጃና በቤተሰብ ውስጥ ያለውን አዎንታዊ ተሞክሮ ያንጸባርቃል። አንድ ህልመኛ በህልሙ ልጆችን በዩናይትድ ስቴትስ ውስጥ ትቶ ወደ ትውልድ ሀገሩ እንደተመለሰ ካለመ።
ይህ ማለት ወላጆች ለልጆቻቸው የተሻለ እድል ለማግኘት ያደረጉትን ቁርጠኝነት ያሳያል። ከነበራቸው የበለጠ እድል ለመስጠት ይሞክራሉ። አንድ ሴት በህልሟ ከቤተሰቦቿ ጋር አሜሪካ ለመኖር እንደመጣች ካየችና ራሷን ደማቅ አበቦችና አረንጓዴ ሸለቆዎች ውስጥ ካገኘችና እጅግ በጣም ደስተኛ ሆና ከተሰማት የቤተሰቧን ሕይወት ለማሻሻል አስተዋጽኦ ካለው ትልቅ ውርስ እንደሚኖራት ያመለክታል። በዩናይትድ ስቴትስ ውስጥ መኖር ማለት በህልም ጠንካራና የተቀናጀ የቤተሰብ ግንኙነት መኖሩን ይጠቁማል። እንዲሁም በአሜሪካ ውስጥ የቤተሰብ መኖሪያን ለማግኘት ማለም ህልሙ የቤተሰቡ ሕይወት የተረጋጋ እና ልጆቹ በትክክልና ጠቃሚ በሆነ መንገድ እያደጉ መሆኑን ያሳያል። በህልም የቆሸሸ የስራ ቦታን ማየት። አንድ ህልመኛ በህልሙ የቆሸሸ የስራ ቦታውን ሲመለከት በህይወቱ ውስጥ የሚያጋጥሙትን ውስብስብ ችግሮች እያሳለፈ መሆኑን ያመለክታል። እነሱን ለማሳለፍ በጣም ይቸገራል፣ ግን ተስፋ አይቆርጥም። አንድ ህልመኛ በህልሙ የስራ ቦታውን ሲያጸዳ ከተመለከተ በታላቅ ጥረት የሚያገኘውን እድገት ያመለክታል። ከስልጣንና ተጽዕኖ ትልቅ ቦታ ላይ ከመድረሱ በተጨማሪ በዙሪያው ባሉ ሰዎች መካከል ትልቅ ቦታ ይኖረዋል። ኢማም ኢብን ሲሪን እንደገለጸው አንድ ህልመኛ በህልሙ የስራ ቦታውን ሲያይና ደስተኛ እንደሆነ ከተመለከተ ይህ ማለት በህይወቱ ውስጥ የሚሰማውን ታላቅ እንቅስቃሴ እና በልቡ ውስጥ ታላላቅ ደስታ የሚያመጡ አዳዲስ ነገሮችን እንደሚሰራ ያመለክታል። በህልም ውስጥ የስራ ቦታን ማየት ለህልም አላሚው በእውነተኛ ህይወቱ ውስጥ የሚያጋጥሙትን ችግሮችና ተግዳሮቶች ምልክት ይሆናል። እናም እነሱን ለማሸነፍ ይሳካለታል። ከጭቅጭቅና ከችግር ርቆ የተረጋጋ ህይወትን ያሳካል። በህልም የስራ ቦታን ቃጠሎ መመልከት። ህልም አላሚው የስራ ቦታው ሙሉ በሙሉ ዘልቆ ሲገባ ቃጠሎ ከተመለከተ በቅርቡ የሚያጋጥመውን ኪሳራ ይጠቁማል። ኪሳራ ደግሞ ቁሳዊ ኪሳራም ይሁን አንዳንድ ወዳጆችን ማጣትን ይጠቁማል። ወደ ልቡ ሁኔታ ውስጥ ከመግባቱ በተጨማሪ ህልም አላሚው ለአጭር ጊዜ ከሰው ሁሉ እንዲገለል የሚያደርግ ሀዘንና ከባድ ጭንቀትን ያመለክታል። በህልም የስራ ቦታ ሲፈርስ ማየት። የስራ ቦታው ሲፈርስ ያለመ ህልመኛ የተጋለጠበትን ትልቅ ኢፍትሐዊነት ያመለክታል። በህልም አዲስ የስራ ቦታን መመልከት። አዲሱን የስራ ቦታውን ያለመ ህልመኛ ህልም አላሚው በህጋዊ መንገድ የሚያገኛቸውን ብዙ መልካም ነገሮች እና ትርፎች በተጨማሪ ተግባራዊ ህይወቱን እንዲያዳብር ከረዳው በተጨማሪ በቅርብ ጊዜ ውስጥ አንዳንድ አስደሳች አጋጣሚዎችን ይቀበላል። በህልም በስራ ቦታ አይጥን መመልከት። በህልሙ በስራ ቦታው የመዳፊት አይጥን ከተመለከተ የተትረፈረፈ አቅርቦት አንድ ሰው በቅርብ ጊዜ ውስጥ የሚያገኘውን መልካም ነገር ያሳያል። እናም ህልም አላሚው ለረጅም ጊዜ ያጋጠሙትን ቁሳዊ ቀውሶች ለማስወገድ ይረዳዋል። በስራ ቦታው ጥቁር አይጥ መመልከት የህልመኛውን ህይወት ለማበላሸትና በማያቋርጥ ሀዘንና ስቃይ እንዲሰቃይ የሚሹ አንዳንድ ሰዎች እንዳሉ ይጠቁማል። እሱን ለማጥፋትና ሁሉንም ውድ ዕቃዎች እንዳጣ ከመፈለግ በተጨማሪ ማንም ሰው ከጎኑ ሳይኖር ብቻውን ህይወቱን እንዲገፋ ይመኛሉ። በህልሜ ከሁለት ጓደኞቼ ጋር እየሄድኩኝ እያለ ዛፍ ላይ የተከመረ ካሮት አያለሁ። ካሮቱ የሚያማምርና ንጹህ ነበረ። ነገር ግን ከሱ ላይ ለጓደኞቼም ሆነ ለኔ የምንበላው እየመረጥኩ ተነስ ተነስ ያለውን እየመረጥኩኝ እሰጣቸዋለሁ ለሁለት ጓደኞቼ። ከዛም ብዙ ዛፎች አሉ መደዳውን። አንደኛው ዛፍ የተለያየ ፍራፍሬዎች አሉት፣ ግን ምን እንደሆኑ ባላውቅም ሁሉም አረንጓዴ ነው። ከእነሱ መሃል አረንጓዴ የማያቃጥለው ወፍራሙ በርበሬ አለና እሱ ይሄ በርበሬ ነው ብዬ ቆርጬ ለአንዷ ጓደኛዬ ሰጠኋት። እናም ካሮቱን እየበላን እየተጓዝን ሳለ የካሮቱ ባለቤቶች ህፃን ልጅ ልከው ለምን የሚል ጥያቄ ጠየቀን። ህፃኑ ቆንጆና ነጭ ነበረ እና እኛ ምግብ ከበላን 2 ቀን ሆኖናል። እናም ይቅርታ ስለራበን ነው ብዬ ስለው ችግር የለውም ብሎ በጀርባው ተንጋሎ በፈገግታ ይቅርታ አደረገልን። እኛም ካሮቱን እየበላን አልፈን ሄድን። እየተጓዝን እያለ ነቃሁ። ምንድነው ይላል። በህልም ለጓደኞቹና ለቤተሰቦቹ ካሮት ሲያከፋፍል ያለመ ህልመኛ ማንኛውም ሰው ህልም አላሚው የሚደሰትበትን የተትረፈረፈ መልካም ነገር ያመለክታል። በህልም ካሮትን መምረጥ እናም በእጆቹ መሰብሰብ ህልም አላሚው ደስተኛ እጣ ፈንታ እንደሚኖረው ያሳያል። እናም ህልም አላሚው በቅርብ ጊዜ ላደረገው ጥረት በስራ ወይም በትምህርቱ ይሄ ጥረቱ ስኬት ላይ ይደርሳል ማለት ነው። በህልም ካሮትን መሸከም ህልም አላሚው በሚቀበለው ሲሳይ ውስጥ መልካምነትን እና በረከትን ከሚያመለክቱ ተስፋ ሰጭ ህልም ውስጥ አንዱ ነው። አላሁ አለም። አንድ ህልም አላሚ በህልሟ በተለይም የተፈታች ሴት በርበሬን ወይም እንደዚህ የማያቃጥሉ በርበሬዎችን ለብዙ ሰዎች እያከፋፈለች ከሆነ ጥሩ መስራት የምትወድ ጥሩ ሴት እንደሆነች እናም በዙሪያዋ ያሉትን ሰዎች ሁኔታ ለማሻሻል ያላትን ፍላጎት ያመለክታል። በህልም የበርበሬ ዛፍን መመልከት ለህልም አላሚው ቤተሰቡን ይጠቁማል። ዛፉ የተለየ ቀለም ካለው እና ፍሬዎቹ ጠንካራ ከሆኑ ይህ የቤተሰብን መተሳሰብ እና ለራስና ለሌሎች መልካም ፍቅር የሚያሳይ ማስረጃ ነው። ዛፉ ደካማና ሩቅ ፍራፍሬው በቤተሰብ መካከል አለመግባባት፣ ችግርንና ውህደትን ማጣትን ያመለክታል። አንድ ህልመኛ በህልሟ የማያቃጥለውን በርበሬ ወይም ፍልፍል ሮሚ የምንለውን ስትገዛ ከተመለከተች የምትፈልገው ሁሉ እንደምታሳካ ያመለክታል። የቱርክ በርበሬን ከገዛች በኋላ ስትጠቀም ከተመለከተች ህልም አላሚዋ ጥበቧን በመልካም አስተሳሰቧና በተለያዩ ጉዳዮች ላይ የምታስተዳድርበትን መንገድ ያሳያል። አንዳንድ ጊዜ እንደዚህ አይነቱ ህልም የተረጋጋ ህይወትን ያመለክታል። በህልም ባለቀለም በርበሬ፣ ቀይ በርበሬ ቁጣን፣ ጭንቀትን እና ቅናትን ያሳያል። እናም ቀይ በርበሬ ማብሰል አስቸጋሪ የቁሳቁስ ሁኔታዎችን ያሳያል። እንዲሁም ጭንቀትን፣ መሳብን ሊያመለክት ስለሚችል በህልም ውስጥ ባለቀለም በርበሬ እንደ ቃሪያው ቀለም በተፈጥሮ ይለያያል። ወደ ሌሎች ምልክቶች አንዳንድ ጊዜ ጠላትነትን ወይም ጥላቻን ያመለክታል። ጥቁር በርበሬ የቁሳቁስ ችግሮችን ያመለክታል። ነገር ግን ብዙ ቁጥር ያላቸውን ዘሮች ስለሚያመለክት በጥፍጥነቱ ይኬዳል። በህልም የበርበሬ ዛፍ በርከት ያሉ ተርጓሚዎች እንደተናገሩት ቀዝቃዛ ወይም የማያቃጥል በርበሬ ዛፍ ህልም አላሚው ትልቅና ጻድቅ ዘር እንደሚኖረው ያሳያል ብለዋል። እናም ዘሮች ዓለማዊና ሃይማኖታዊ ጉዳዮችን ለማስተካከል ይረዳሉ። የዚህ ህልም ባለቤት ቆንጆ ባህሪ ያለው፣ ለብዙዎች ተወዳጅ የሆነ የተረጋጋ ስብዕና አለው። ነገር ግን በርበሬው ቀይ ወይም ትኩስ ከሆነ ህልሙ የህልም አላሚውን መጥፎ ቁጣ ወይም መጥፎ ባህሪ ያመለክታል። በህልም ቢጫ በርበሬ ማየት። ቢጫ በርበሬ ማየት ያለመ ህልመኛ ተስፋ ሰጪ ከሚባሉት ውስጥ አንዱ ነው። ስለዚህ ህልም አላሚው በጭንቀት ከተሰቃየ ህልሙ የሁኔታዎችን ለውጥና ጭንቀት መቋረጡን ያበስረዋል። በጤና ችግር ውስጥ እያለ ወይም የስነ ልቦና ቀውስ፣ ከዚያም ህልሙ ከቀውሱ እንዲድን ወይም ከበሽታው እንዲያገግም ያሳያል። አንድ ህልመኛ በህልሙ በመንገዱ ላይ ቢጫ በርበሬ ወይም የማያቃጥል የቱርክ በርበሬን ከተመለከተ በቅርብ ጊዜ የሚሰማውን አስደሳች ዜና ይጠቁማል። ልዩ ጣዕምና ውብ ቅርጽ ያለው የታሸገ የቱርክ ቃሪያ የምስራችና ጸጥታ የሰፈነበት ህይወት ሲያመለክት ህልም አላሚ የሚያጋጥሙትን ችግሮች እና ቀውሶች ያመለክታል። አላሁ አለም። በህልም በርበሬን መስጠት። በህልም ውስጥ በርበሬን መስጠት ህልም አላሚውን ወይም ግለሰቡን በቅርብ ጊዜ ውስጥ የሚጎበኘው የደስታና የስኬት ግብዣ ነው። በህልም አረንጓዴ በርበሬን የመትከል ህልም ወጣቶችን የመንከባከብ፣ ከፍ ባሉ እሴቶችና ስነ ምግባሮች ማሳደግ አስፈላጊ መሆኑን ይተነብያል። በህልም ቀይ በርበሬ ሲተከል ማለም ደግሞ ህልም አላሚው በትጋት ከሰራ እና ወደ ፈጣሪው ዱዓ ቢያደርግ ግቦቹንና የላቀ ደረጃን እንደሚደርስ ጥሩ እድልን ያመለክታል። እንዲሁ አረንጓዴ በርበሬ ማየት ደግሞ የሁኔታዎች ለውጥ ማስታወቂያ፣ በመልካምና በበረከት የተሞላ ጊዜን ያመለክታል። በሌላ በኩል ኢማም አልሳዲቅ እንደተረጎመው አረንጓዴ በርበሬ በህልም ብቅ ማለት ከቅርብ ሰዎች ነቀፋ እንደሚገጥመው ያምናል። በህልም ዓለም ውስጥ የአረንጓዴ በርበሬ ዛፍ ብቅ ማለት ህልም አላሚዎቹ ወደ ህይወታቸው የሚመጡትን በረከቶች እና መልካምነት ያሳያል። አንድ ህልመኛ በህልሙ አረንጓዴ ቃሪያ ሲቆርጥ ከተመለከተ በህይወቱ የሚያጋጥሙትን ችግሮችና ተግዳሮቶች ለማሸነፍ የሚያደርገውን ጥረት ያሳያል። ለታካሚ ሰው ደግሞ አረንጓዴ በርበሬ መቁረጥ ፈጣን ማገገሚያ ምልክት ነው እና ጤናን ለማራመድ ጤናማ የአኗኗር ዘይቤን መከተል አስፈላጊ መሆኑን ያመለክታል። አንድ ህልመኛ በህልሙ ማንኛውም ሰው ከሜዳው ላይ አረንጓዴ በርበሬ እየለቀመ እንደሆነ ካለመ ህልሙ በአላህ ፈቃድ በቅርቡ የሚያገኛቸውን በረከቶች እና ብዙ ጥቅሞች ያመለክታል። አረንጓዴ ቃሪያዎችን ሲቆርጡ ማየት በቅርብ ጊዜ ውስጥ አስደሳች ዜና መድረሱን ያሳያል። ህልም አላሚው ገና ከመሬት እንደለቀሟቸው ወይም ከበርበሬው አትክልት ቦታ እንደለቀሟቸው በርበሬ ተሸካሚ ሰዎችን ካየ ህልሙ በህብረት የሚገኘውን መልካምነትና ጥቅም ያመለክታል። በህልሜ አሜሪካ ሄጄ ሰላጣ ሳዘጋጅ አየሁ፣ ትርጉሙ ምንድነው የሚል ጥያቄ አለ። በህልም ሰላጣ ማዘጋጀት፣ አንድ ህልመኛ ሰላጣ ሲቆርጥ ካየና በሚቆርጥበት ጊዜ ብሩህ ተስፋ ከተሰማው ወይም ብሩህ ሆኖ ከታየው ስኬትን፣ የምቾት መሟላቱን ሲያመለክት፣ ሰላጣ የሚቆርጠው ለመብላት እንደሆነ ካለመ ደግሞ በስራው መስክ ጥሩ ስኬትን ያሳያል። ነገር ግን ሰላጣው በአረንጓዴው ምትክ ቢጫ ሆኖ ከታየ ይሄ ህልም አላሚውን የሚጠሉና በረከቱ እንዲጠፋ የሚሽቱ ጠላቶች መኖራቸውን ያመለክታል። እናም በዙሪያው ካሉ ሰዎች መጠንቀቅ አለበት። በሌላ በኩል አረንጓዴ ሰላጣ መመልከት ህልም አላሚው ከተለያየ ቦታ የሚያገኘውን በረከትና የተትረፈረፈ መተዳደሪያ ያሳያል። ነገር ግን ህልም አላሚው ሰላጣን ለሌላ ሰው ቢሰጥ ህልም አላሚው አንዳንድ መብቶችን ለምሳሌ እንደ ውርስ ማጣት ሊያመለክት ይችላል። ውድና የተከበራችሁ የዩቱብ ቤተሰቦች፣ የበርካታ ህልሞች ፍች ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት በ like እያበረታታችሁኝ አብራችሁ ይቆዩ። በሌላው ፕሮግራም እስከምንገናኝ ደግሞ በያላችሁበት ሰላማችሁ ይብዛልኝ።